ተከታታዮች፣ IG ላይ ጠይቁኝ የምትፈልጉትን ነገር ብዬ እናንተም ጠይቃችሁኝ ከዛ ጓደኞቼ መራርጠው 10 ጥያቄ አዘጋጅተዋል እና እሱን መልሳለሁ። አብራችሁኝ። እናም አንደኛ ጥያቄ ቲክቶክ account ሽ ቢዘጋ ምን ታደርጊያለሽ ነው የሚለው። በጣም በጣም ከባድ ጥያቄ ነው። እኔ ለኔ ላውራ። እሺ፣ እኔ ለኔ ቲክቶክ እኔ ለኔ ብዙ ነገር ነው። እንደ ቢሮዬ ነው ማየው። ቢሮሽ ቢቃጠል ምን ታደርጊያለሽ አይነት ነገር ነው ጥያቄው እና በጣም ከባድ ነው ለኔ። በጣም በ life ውስጥ ከባዱ ጊዜ የሚሆን ይመስለኛል። እሺ፣ ሁለተኛ ጥያቄ በስንት ዓመትሽ ነው ማግባት የምትፈልጊው ይላል። እሺ፣ እኔ እንደኔ ቢሆን ትንሽ ብቆይ ደስ ይለኛል። ትንሽ ሰራ ሰራ አድርጌ ምናምን ባገባ ደስ ይለኛል። ግን ቤተሰብ ይፈልጋል። አሁን በተለይ እናቴ በጣም ትፈልጋለች። በቅርቡ ባገባላት ደስ ይላታል። ግን ኢንሻአላህ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት ኢንሻአላህ። ሶስተኛ ጥያቄ ትምህርት ቤት የማትረሺው ገጠመኝ ምንድን ነው ይላል። ትምህርት ቤት ላይ የማረሳው ገጠመኝ ብዙ አለኝ፣ ግን ከዛ መሀል 12ኛ ክፍል ላይ ሁለት ጊዜ ተባርሬያለሁ እና ሶስተኛም ልባረር ነበረ። እሱ ነው ገጠመኝ። አልናገርም ሰበቡን። አይ፣ አልናገርም፣ አልናገርም፣ ሰበቡን አልናገርም። አይ የምር አልናገርም። እሺ፣ አራተኛ ጥያቄ ከ TikToker አግቢ ብትባይ ማንን ታገቢያለሽ? ሁሉም ወንድሞቼ ናቸው፣ ሁሉም ጓደኞቼ ናቸው። ትዳር ከወንድም ጋር ይከብዳል። እሺ፣ ግዴታ ግዴታ ነው። ያው እንግዲህ ወንድሜ ነህ ታውቃለህ፣ ጓደኛዬ ነህ፣ ጓደኛዬ ነህ። ግን አብዱ እና አብዱ ጂአር ነን መርጫለሁ። አብዱ ጂአር። እሺ፣ አምስተኛ ጥያቄ ብዙ ጊዜ comment ላይ ሙስሊሞች ይሰድቡሻል እና ምን ትያለሽ ነው የሚለው። ይሄ ይለፈኝ፣ አልፈልግም መመለስ። ምን እሺ ይለ እኔ page ላይ መጥተው የሚሳደቡት ፍጹም ነን ብለው የሚያስቡ ናቸው። ምንም ጥፋት የለብንም ብለው የሚያስቡ ናቸው እና perfect ነን ብለው ስለሚያስቡ ለእኔ አስበው ነው የሚመስለኝ። እኔ እንደዛ ነው የምገምተው። እና በዚህ አጋጣሚ ስድብ ብቻ አይደለም፣ አንዳንዴም ሰግዳችሁ ዱአ አድርጉልኝ ማለት እፈልጋለሁ። ዛቻ አይደለም፣ አይደለም። እሺ፣ ስድስተኛ ጥያቄ ስትደነግጪና ስትደሰቺ የምትይው ነገር ምንድን ነው ነው የሚለው። እንትን ስደሰት ነው፣ ስደነግጥ አላህ ነው የምለው። ብዙ ጊዜ፣ በጣም ብዙ ጊዜ በቃ የሆነ ነገር ምናምን ሲሆን አላህ ነው የምለው። ስደሰት ግን የምለውን ነገር ባልናገር ደስ ይለኛል። በጣም weird ነገር ነው የምለው። አይደለም፣ አይ እንትን ነው የምለው፣ በሴትዬ ጡት ነው የምለው። በቴትዬ ጡት። አዎ፣ እቴቴ እናቴ ናት። ያው ጡት ደግሞ ጡት ነው። ሰው ድሮን የለመደብኝ ህፃን ያለን ነው የለመደብሽ ምናምን ብለውኛል። እኔ ለምን እንደምለው አላውቅም፣ ግን የሆነ ስደሰት ምናምን በቴትዬ ጡት በጣም weird ነው አውቃለሁ፣ ግን መተው አልቻልኩም። እሺ፣ ከዛ ሰባተኛ ጥያቄ ከዮንዚማ እና አራት ኪሎ ኢንተርቴይንመንት ምረጭ። እንዴ ምረጪ ማለት ከዮኒዚማ እሺ፣ ከቤኪ ጋር በጣም best ነን። በጣም ነው የምናወራው። በጣም ያማክረኛል፣ እንደ ማናጀርም ነው። ከዮኒ ጋርም ካሜራማኔ ነው፣ editor ኤ ነው እና ሁለቱም ይደብሩኛል። አልወዳቸውም። በጣም ነው የሚያስጠሉኝ። በጣም ነው የሚያስጠሉኝ። አረ ወላሂ አልመርጥም፣ እንዴ ወላሂ አልመርጥም። አረ አባቴ እንዴ ወላሂ አልመርጥም። ስምንተኛ ጥያቄ ፍቅረኛ አለሽ ወይ ይላል። እሺ፣ ዘጠነኛ ጥያቄ ፍቅረኛ አለሽ ወይ ነው የሚለው። በጣም ቆንጆ ጥያቄ ነው። ቆንጆ ጥያቄ፣ አሪፍ ጥያቄ። እሺ፣ ዘጠነኛ ፍቅረኛ ደስ የሚል ነገር ነው በጣም። So ጥያቄውንም ወድጀዋለሁ። በጣም አሪፍ ጥያቄ ነው የጠየቁኝ። እሺ፣ ዘጠነኛ ጥያቄ እማትረሺው የአድናቂ ገጠመኝ ይላል። እኔ የማልረሳው ገጠመኝ እንትን ሜክሲኮ አካባቢ ነው። የታክሲ ሰልፍ ላይ ቆመን ነበረ። ከዛ ያ የሆነች ልጅ ከኋላ የመጣች ሴት ናት እና ነካችኝ እና ዩቲ አለችኝ። አዎ ስላት ብላ አየች። በጣም ዝም ብላ አየችኝ እና ከዛ ዝም ብላ ሄደች። ከዛ ድጋሚ መጣች። ከዛ አንዴ ልቀፍሽ፣ አንዴ ልቀፍሽ አለችኝ። ከዛ እኔ በጣም አቀፍኳት ምናምን። ከዛ ሄደች። ምንም ሳታወራ ምንም ነገር ሳትናገረኝ ሄደች ቀጥ ብላ። እና እሱ ነው በጣም የሚያስደስተኝ፣ በጣም ነው የሚያስደስተኝ አባቴ ውስጥ በጣም። እና እሱ ነው የማልረሳው ገጠመኝ። 10ኛ፣ በቲክቶክ የተከፈለሽ ትልቁ ብር። በጣም ብዙም ብዙ ነው በእርግጥ፣ ትንሽ እንትን ናት። 30,000፣ 30,000፣ 30,000። እሺ፣ 11ኛ፣ ልሞቺ አንድ ቀን ቀረሽ ብትባይ ምን ታደርጊያለሽ? በመጀመሪያ እንትን እሄዳለሁ፣ ሀዋይ beach። ሀዋይ ነው የሚባለው ስሙ? ሀዋይ ነው የሚባለው? ሀዋይ ነው መሰለኝ፣ ስሙን አላውቅም። ሀዋይ የሆነ beach ዳር ፊልም አለ፣ ፊልም ጋር ሀዋይ beach ዳር የተሰራ፣ እኔ እንጃ ብቻ beach ዳር ነው። በጣም ነው የሚያምረው። ሀዋይ beach የሚባል አለ መሰለኝ እና እዛ እሄዳለሁ። በጣም በቃ እሱን ቦታ ማየት ፈልጋለሁ በጣም በህይወቴ። እዛ ሄጄ ከዛ ተውበት ገብቼ ከዛ ጣብዬ እሞታለሁ። ተውበት ንስሐ ነው ተውበት ማለት በእኛ። So ተውበት ገብቼ እዛ ሆኜ ከዛ በቃ። 12ኛ ጥያቄ፣ በቲክቶክ ተሰጥቶሽ ያሳቀሽ comment። ያው እንደተለመደው እኔ እንትን ነው የምሰራው፣ ወንድ ሆኜ ነው አብዛኛውን የምሰራው እና አንድ ልጅ አለች ወንድ እንኳን እንዳንቺ ወንዳ ወንድ አይመስልም ያለችኝ እና እሱ comment አስቆኛል በጣም። ወንዳ ወንድ ነው። እሺ፣ 13ኛ ጥያቄ፣ በመጀመሪያ ዩቲዩብ ብር ምን ታደርጊያለሽ? አሪፍ ብር ነው ይሆናል ብዬ አስባለሁ። አሪፍ ብር ከሆነ አይሳስብም፣ ግን አሪፍ ብር ከሆነ ለእናቴ አረቢያ መጅሊስ እያለሁ ለእናቴ እና ብዙ ነገር አስቤበታለሁ። በጣም ብዙ ነገር ያ አላቸው፣ የሆነ ነገር አላቸው። እንግዲህ ጥያቄዎቹ ይሄንን ይመስሉ